አሮጊት ነው የምመስለው። ምንድን ነው ችግር ነው ያስረጀኝ። የዛሬ 10 ዓመት አካባቢ አባቴ በሬውን ሽጦ አረብ ሀገር ላከኝ። ትለወጣለች፣ ትሰራለች ብሎ፣ እኔንም ትለውጠኛለች ብሎ። እንኳን እኔ ልለወጥ ይቅርና፣ ልለውጠው ይቅርና ሩዝና ሩዙ እንደበላው ጭንቅላቴ ተደፈነ፣ ተደፈነ እላችኋለሁኝ። ተደፈነ ድፍና አለና አንድ ወር እሰራለሁኝ፣ አንድ ወር ኢጃዛ ቤት ነኝ። አንድ ወር እሰራለሁ፣ አንድ ወር ኢጃዛ ቤት ነኝ። እዘንጣለሁ፣ አበላለሁ፣ አጠጣለሁ፣ ጋብዛለሁ፣ ጋበዛለሁ። ለእኔ አሪፍ በቃ የሀብት ማማ ላይ የወጣው መስሎኝ ነበር፣ ግን የፋርነት ማማ ላይ ነበር የወጣሁት። የሚገርማችሁ ማለት ነው። አሁን በገንዘብ እንርዳሽ ምናምን የምትሉኝ ሰዎች እኔ ገንዘብ ከእናንተ አምስት አልፈልግም። እኔ የምፈልገው እህቶቼ በሬ መሬት ተሽጠው ተልከው ወደ አረብ ሀገር አላማቸውን እንደኔ እንዳይረሱ፣ ዛሬ እንዳይጸጸቱ፣ እንዳይቆጩ like፣ share፣ subscribe እያደረጋችሁ የደውል ምልክቱን እየተጫናችሁ ለእህቶቼ እንዲደርስ ነው የምፈልገው። እህቶቼ ከአላማቸው ፍንክች እንዳይሉ፣ አላማቸው እንዳይዘነጉ። የ25 ዓመት ወጣት ነኝ። ነገር ግን የ70 ዓመት አሮጊት ያስመሰለኝ ችግር ነው። እኔ ዛሬ ነው የገባኝ። ዛሬ ኢትዮጵያ በባዶ ስመጣ የሚመክረኝ ሰው አልወድም ነበር በፍጹም ማለት ነው። ችግር አታውሩብኝ ነበር ምለው እንደናንተ ማለት ነው። የሚመክረኝ ሰው ለእኔ ጠላቴ ነበረ፣ ጠላቴ ማለት ነው። ለእኔስ ኧረ ያልፋል ምናምን፣ ነገ ሌላ ቀን ነው ምናምን የሚለኝ ሰው፣ ያ ሰው ለእኔ ጓደኛዬ ነበር። No፣ ዛሬ ካላወቃችሁበት ነገ ሊያልፍ አይችልም። حبايبي ለአራት ጨነቂ ምናምን፣ ኧረ ዘነጥ ምናምን በይ ልበሽ ምናምን፣ ልበሱ አትልበሱ አይደለም። ስንለብስም በልኩ፣ ስንበላም በልኩ፣ ስንሄድም በልኩ፣ ስንወጣም በልኩ ሲሆን ነገ ሌላ ቀን ይሆናል ማለት ነው። ካላወቅንበት ግን፣ ካላወቅንበት ነገ ሌላ ቀን ሊሆን አይችልም። ዛሬ እያከክሽ ትኖሪያለሽ፣ ነገም እያከክሽ ትኖሪያለሽ። ገብቷችኋል? እንርዳሽ ምናምን የምትሉኝ ሰዎች እኔ ከሰው እርዳታ ገንዘብ አልፈልግም እያልኳችሁ ነው። በቃ share በማድረግ፣ like በማድረግ ብቻ ተባበሩኝ፣ በቂ ነው። ለምን አባቴ ነው የምትረዱኝ? እኔ ለምን አባቴ ነው የምትረዱኝ? እኔ እሰራለሁ፣ ዝቅ ብዬ መስራት ፈልጋለሁ። ከዚህ በላይ ችግር ደቁሶኝ ምበላው ማጣት እስከማጣ ደርሻለሁ አይደለ? አሁንም ደርሻለሁ አይደለ? ከዚህም በላይ ማጣት ፈልጋለሁ። ለምን አንድ ሰው ችግር በደንብ ካልወቀጠው ሊሰነጥልና active ሊሆን አይችልም። ገብቷችኋል አይደል? ትላንትና ልክ እንደኔ የሚመክረኝ ሰው ቢኖር ነው ዛሬ የሀብት ማማ ላይ ወጥቼ ዘነጥ ብዬ በሰራተኛ ምናምን የሚቀርብልኝ ሴትዮ ነበርኩ። ግን ትላንትና አላወቅኩበትም። ትላንትና ነረ ነገ ሌላ ቀን ነው፣ ዘና ዘነጥ በይ ምናምን፣ ኧረ የምን ስራ ነው፣ አንድ ወር አርፈሽ አንድ ወር ስራ ትገባለሽ ያሉኝ ሰዎች ካጠገቤ የሉም፣ ካጠገቤ የሉም አልኳቸው። ስደውላቸው block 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 ነው ያደረጉኝ። حبيبتي ዛሬ ካልቆጠብሽው ነገ ሊኖርሽ አይችልም እያልኩሽ ነው። አሁን እኔ አሁን እርጅና ማማ ላይ ነው የወጣሁት። ሀብት ማማ ላይ፣ የችግር ማማ ላይ ነው የወጣሁት። ትላንትና ሲያጫፍሩኝ ኧረ ዘና በይ ምናምን ያሉኝ ሰዎች የት አሉ? የት አሉ? የት አሉ እያልኳችሁ የሉም። ማንም አንቺን ከወደቅሽበት ሊያነሳሽ አይችልም። ነገር ግን ጥሩ ጥሩ ኢትዮጵያውያን አላችሁ። እንረዳሻለን፣ ሰርተሽ ትከፍያለሽ፣ እንወድሻለን፣ በርቺ፣ ጀግና ነሽ ምናምን የምትሉኝ እህቶች በጣም ነው የምወዳችሁ። I love you so, I love you, I love you እያልኳችሁ ነው። እውነት ግን እኔ ይቅርታ አድርጉልኝና የገንዘብ እርዳታ አልፈልግም። በቃ like፣ share፣ subscribe በማድረግ ብቻ እኔን የሀብት ማማ ላይ ማስወጣት ትችላላችሁ። Comment ኣችሁ ራሱ ፏ ዘና ዘነጥ ነው የሚያደርግ። የሚገርማችሁ አሁን ሰሞኑ የገንዘብ እጦቱ እንትን ቢከብደኝም በቃ የእናንተ comment እያነበብኩ ዘና እያልኩ ነው። የእኛን ነገር ደግሞ አትውጪና ዩቱብ ላይ አታውሩ የምትሉኝ ሰዎች አወራለሁ፣ ሺህ ዓመት አወራለሁ በህይወት እስካለሁ ድረስ። እህቶቼ እንዲበሉ አልፈልግም። እህቶቼ እኔ ባለፍኩበት የችግር ማማ ላይ እንዲያልፉ አልፈልግም። እህቶቼ ደህና ደረጃ ላይ ደርሰው እንደኔ 10 ዓመት አረብ ቤት ፈግተው ሳይሆን፣ እድሜያቸው ዝም ብለው አቃጥለው ሳይሆን በ2 ዓመትና በ3 ዓመት ውስጥ እንዲለወጡ እፈልጋለሁ። አላማዬ ይሄና ይሄ ብቻ ነው። እኔ ከእናንተ የገንዘብ እርዳታ ልለቃቅም አይደለም። ለእኔ የምትሰጡኝን የገንዘብ እርዳታ ለእናታችሁ ደውሉበት፣ እናቴ ዱዓ አድርጊልኝ በሉበት፣ እናቴ ቡና ግዢበት በሉበት። ያ እኔ እኮ እናቴ ይቅርታ አድርግልኝ፣ እናቴ አኮራሻለሁ አልደውልላትም ነበር። በቃ የራሴን ስሜት ብቻ ነበር ማራምደው። አኮራታለሁ፣ ግን ከዚህ በኋላ ችግር ስለደቆሰኝ አኮራታለሁ እያልኩ ነው። አኮራታለሁ። እውነቴን ነው ምላችሁ እና እንዳይጸጽታችሁ። እኔ እየጸጸተኝም ነው፣ ግን እንኳንም አልኩኝ። አያችሁ፣ እኔ ይሄ ችግር ባይደርስብኝ ኖሮ አልማርም። አሁን ተምሬያለሁ።
እንዴ ስንት ስራ በትንሹ ስራ እኮ መስራት እችላለሁ እኔ አሁን፣ ገብቷችኋል አይደለ? እሰራለሁ፣ እሰራለሁ፣ ሰርቼ ማግኘት እችላለሁ። ጤና አለኝ። ጤና የሌለው ሰው ብቻ ነው ልትረዱት የሚገባው። የምትረዱትን ሰው ደግሞ ማወቅ መቻል አለባችሁ። አባት እናት የሌሉ አሉ፣ የቲሞች አሉ። አሁን ረመዳን ደርሷል። በነዛ በነዛ ነው ጥሩ ነገር ጽድቅ ወይም ደግሞ ምጽዋት የምታደርጉት ላጡ ሰዎች እንጂ ለእንደኔ ጤና ያላቸው ሰዎች አይደሉም። እንደኔ ጤና ያላቸው ሰዎች ሰርተው ማግኘት ይችላሉ። እኔ ጭንቅላቴ አለ፣ አልተበላሸም፣ አልተበረዘም። ልጣ እንጂ የገንዘብ እጦት ነው እንጂ የወቀጠኝ ሌላ ችግር የለብኝ፣ የጤና ችግር የለብኝም። እሰራለሁ። ተቀጥሬ አልሰራም። እንደ ኢትዮጵያ ላይ ተቀጥሬ ሰርቼ በትንሹ የራሴ ስራ መጀመር ነው የምፈልገው እኔ። አሁንም ሰው ማስቸገር እርዱኝ ብዬ የሀብት ማማ ላይ መውጣት አልፈልግም። እናንተ እኮ ዛሬ ልትረዱኝ ትችላላችሁ። እኔ ግን እናንተ የረዳችሁኝ ገንዘብ በአግባቡ እንደኔ ልፋት ሊይዘው አልችልም። እበትነዋለሁ። እንደገና ልከስር እችላለሁ። ኪሳራን አልፈራም፣ by the way እጦትንም አልፈራም። ከዚህ በኋላ በራሴ በትንሹ ጀምሬ ሰርቼ መለወጥ ነው የምፈልገው። ያንን በራሴ የሰራሁትን የደከምኩበትን በአግባቡ መያዝ ስለምችል ማለት ነው። እና በጣም ነው የምወዳችሁ ማከብራችሁ። እስከ መጨረሻው ስለተከታተለችሁኝ እወዳችኋለሁ፣ አከብራችኋለሁ። በቀጣይ ደግሞ ሌላ ነገር እነግራችኋለሁ። ታዲያ በቃ አብረን እንከክ ኢትዮጵያ ማለት ነው። አብረን እንከክ እያልኳችሁ ነው። አንዳንዶቻችሁ ምን ትላላችሁ? ደክሞናል፣ በቃ ሀገራችን መሄድ እንፈልጋለን፣ እየመጣችሁ ችግር አታውሩ የምትሉ ማለት ነው። ችግርና ምክር ለይታችሁ ማወቅ አለባችሁ። እኔ ችግር ችግር የሚያወራ ሰው እኮ እርዱኝ፣ ቸግሮኛል፣ እርቦኛል። እኔ እኮ እርቦኛል፣ አዎ እርቦኛል፣ ብር አጥቻለሁ ምበላበት፣ አዎ ቸግሮኛል፣ ስራ ምሰራበት አጥቻለሁ፣ አዎ ትላንትና አረብ ሀገር ነበርኩ አላወቅኩበትም፣ ብሬ እንደፈለግኩ እየበተንኩ ኖሬ መጨረሻ ላይ ኢትዮጵያ ስገባ ነው ያወቅኩት እያልኳችሁ ነው። እና ታዲያ ኑ ሁሉም ነገር አልጋ ባልጋ ነው፣ ምንም ሳይኖራችሁ እንድላችሁ ነው የምትፈልጉት? ንገሩኝ። ይሄ ነው የምትፈልጉት? ይሄ የምትፈልጉ ከሆነ እኔ ጋር አይሰራም። Reality show ነው ማሳያችሁ። ትሰማላችሁ፣ ወደዳችሁም ጠላችሁም ትሰማላችሁ እያልኳችሁ ነው። እኔ ደግሞ አንዳንዶቻችሁ ብር እንርዳሽ፣ account ሽ ላኪልኝ፣ ስልክ ቁጥርሽ አሳውቂን ምናምን የምትሉኝ፣ እኔ ገንዘብ አልፈልግም። እኔ የምፈልገው እኔ የገንዘብ እርዳታ ሳይሆን የምፈልገው እኔ like፣ share፣ subscribe አድርጋችሁ ለሌሎች እህቶቻችሁ share እንድታደርጉት ይሄ መልእክት ብቻ ነው የምፈልገው። አላማ ይሄ ነው እንጂ ከእናንተ ብር እርዱኝ፣ ስራ ምሰራበት ብር፣ እኔ ጤነኛ ነኝ። እንርዳሽ የምትሉኝ ሰዎች እኔና እናንተ እንጣላለን። እኔ ጤነኛ ነኝ። እግር አለኝ፣ እጅ አለኝ፣ አይን አለኝ፣ ጤና አለኝ። አንድ ሰው ደግሞ ጤና ካለው ዝቅ ብሎ መስራት ይችላል። ትላንት ከፍ ብዬ ነበር፣ አረብ ሀገር ነበር፣ ምንቅ ምንቅ አረገኝ። ልክ ኩብዝና ሻይ ስጠጣበት አላማዬን አስረሳኝ። አላማዬን ረሳው። አባቴ በሬ ሽጦ የላከኝን ሰውዬ ረሳሁት። ገና ሻዩን ስጠጣ ኩብዙን ስበላ ሩዙ ደፈነኝ ማለት ነው። ገብቷችኋል? አላማችሁ አትርሱ እያልኳችሁ ነው። የራሱን ውድቀትና የራሱን ክብር አሳልፎ privacy ውን ግልጽ አድርጎ የሚነግራችሁ ሰው እናንተ ድሮም አትወዱም፣ አትወዱም አውቃለሁ። እናንተ የሚያስፈልጋችሁ ውሸታም ሰው፣ ይሄ የውሸት ፍቅር ፍቅር እየተጫወተ ከወንድ ጋር እየተላላሰ የሚመጣ ሰው የሚያስደስታችሁ። እኔ ጋር ደግሞ ያን ደግሞ አታገኙትም መቼም ማለት ነው። Reality show ን እነግራችኋለሁ። እኔ አልፈራም ማለት ነው። የምትሳደቡ ሰዎች ደግሞ እኔ አልፈራችሁም እያልኳችሁ ነው። እኔ አልሰድባችሁም እያልኳችሁ ነው። እኔ የሚበቀላችሁ ስራ በመስራት ነው እያልኳችሁ ነው። እናንተ ልትሰብሩኝ አትችሉም እያልኳችሁ ነው። ሊገባችሁ ይገባል። እኔ እንደናንተ አይነት ቆረቆንዳ ተሳዳቢ አልሰማም እያልኳችሁ ነው። አላማችሁን አትሳቱ፣ ስራችሁን ሰርታችሁ ለአላማችሁ ግብ አድርሱ እያልኳችሁ ነው ምነግራችሁ ማለት ነው። እኔ አላማዬ እንደረሳው እናንተ አላማችሁ እንድትረሱ አልፈልግም እያልኳችሁ ነው። እኔ ያ ሁሉ አመት እዛ ሀገር ላይ ስቀመጥ ኢትዮጵያ ከገባው በኋላ ነው ሁሉም ነገር ያወቅኩት። እንደዚህ የገረጣሁት፣ እንደዚህ ቡትታም የሆንኩት፣ እንደዚህ አጁዛ እንዴ የ27 አመት ወጣት ሴት ልጅ ነኝ። ግን ምን እንደምመስል አይታችሁኛል አይደል? አሮጊት ነው የምመስለው አይደል? ለምንድን ነው አሮጊት የመሰልኩት? ለምን? ችግር ነው ያስረጀኝ። ችግር ማለት ነው። ምቾት አያስረጅም። ምቾት የ50 ዓመት አሮጊቶች እንኳን ወጣት ነው የሚያስመስለው። እኔ ትላንትና በወጣትነት እየሰራው አረብ ሀገር 10 አመት ስቀመጥ ገንዘቤን በስነ ስርዓት ምረዳውን ሰው በስነ ስርዓት መርዳት ያለባችሁ ደግሞ አባት እናታችሁ ናችሁ። ገብቷችኋል አይደለ?